ደምሴ እባላለሁ። የአንኮበር ወረዳ ኢንዱስትሪና ኢንቨስትመንት ጽሕፈት ቤት ኃላፊ። ያው እንደሚታወቀው ኢንቨስትመንት የአንድ ሀገር ብሎም ወረዳ የኢኮኖሚ አንቀሳቃሽ ሞተር መሆኑ ይታወቃል። ስለሆነም ሀገራችን ከግብርና መር ኢኮኖሚ ወደ ኢንዱስትሪ መር እንድትሸጋገር መንግስትም ሆነ የሚመለከተው አካል ለኢንቨስትመንት ዘርፍ ልዩ ትኩረት ሰጥቶ እየተንቀሳቀሰ ይገኛል። ስለሆነም የአንኮበር ወረዳ የተፈጥሮ ስጦታዋ በጸጋ በተለይም ለም መሬቷና መልክዓ ምድሯ አቀማመጧና እንዲሁም ደግሞ የአየር ንብረቷ ምቹ መሆኑ ግልጽ ነው። ስለዚህ አንኮበር በተለይ ልዩ የሚያደርጋትና ትኩረት የሚያሰጣት በተፈጥሮና በሰው ሰራሿ መስህቦች የተጎናጸፈች ወረዳ ነች። ሲቀጥል መናገር የምፈልገው ያው በወረዳችን ለኢንቨስትመንት ያሉ ምቹ ሁኔታዎች አሉ። እነዚህም ከብዙ በጥቂቱ በመጀመሪያ በተለይ ለማንኛውም ነገር ሰላም ያስፈልጋል። እንደ ወረዳችን ተጨባጭ ሁኔታ ደግሞ የተረጋጋ ሰላም በአካባቢው ያለ ነው። ሌላው ማህበረሰቡ ለስራ ያለው ፍላጎት ከፍተኛ መሆኑም ልዩ ያደርገዋል ብዬ አስባለሁ። በተለይ ወረዳዋ ከአዲስ አበባ በቅርብ ርቀት የምትገኝ እንዲሁም ደግሞ ከዞናችን ከሰሜን ሸዋ ዞን በ42 ኪሎ ሜትር የምትገኝ ናት። ሌላው በእንስሳት ሀብቷ በስፋት የሚገኝባት አካባቢ ናት። በተጨማሪም አሁን አዲስ የሚሰራው መንገድ ለአዋሽና ለጅቡቲ ወደብ ቅርብ መሆኗ ወረዳችንን ልዩና ተመራጭ ያደርጋታል ብዬ አስባለሁ። ሌላው በወረዳችን ያሉ የኢንቨስትመንት አማራጮች በመጀመሪያ ደረጃ በግብርናው ዘርፍ ሰፊ ስራ ያልተሰራበት መሆኑ ይሄ ዘርፍ የውጭም ሆነ የሀገር ውስጥ ባለሀብቶች ትኩረት አድርገው ቢሰሩበት ጥሩ ነው ብዬ አስባለሁ። ሌላው በሁለተኛ ደረጃ በሆቴልና በቱሪዝም ዘርፎች አሁንም ያልተሰራበት በስፋት ያልተገባበት ስለሆነ አሁንም ወረዳው በቱሪዝም ዘርፉ ላቅ ያለ በመሆኑ በዚህ ዘርፍ ምቹ ዘርፍ ነው ብዬ አስባለሁ። ሌላው በሶስተኛ ደረጃ በኮንስትራክሽን ዘርፍ ነው። ሌላው በማኑፋክቸሪንግ ዘርፍ ነው። ለምሳሌ እንጨትና የእንጨት ውጤቶች ማቀነባበር፣ የእንጨት መሰንጠቅ፣ እነዚህ የልብስ ስፌት፣ እነዚህ ዘርፎች ላይ መሰማራት ይቻላል ማለት ነው። ሌላው agro processing ነው። የዱቄት ፋብሪካ መገንባት፣ የስጋ ምርት ማቀነባበር፣ የአትክልትና የፍራፍሬ። እንግዲህ ወረዳችን ላይ ያው አስፋልት እየተሰራ ነው። አንድም ፋብሪካ የለም አሁን ባለው ሁኔታ ማለት ነው። ስለዚህ ከአንኮበር ደብረ ብርሃን ያለው ርቀት 42 ኪሎ ሜትር ነው ብያለሁ ቅድምና በእነዚህ ፋብሪካዎች ባለሀብቶች ቢገቡና ቢሰማሩ ጥሩ እንቅስቃሴ ይኖራል ብዬ አስባለሁ። እንደ አጠቃላይ በወረዳችን በተለያየ ዘርፍ በነባርም ሆነ በአዲስ ባለሀብቶች ፍቃድ ያወጡ ባለሀብቶች አሉ። እነዚህም ብዛታቸው ወደ 57 የሚሆኑ ባለሀብቶች ናቸው። እነዚህን ስንመለከት ያው ባቀረቡት business plan መሰረት ያስመዘገቡት ካፒታል ወደ 698,662,656 ብር የሚሆን ካፒታል የተመዘገበበት ሁኔታ ነው ያለው። ወንድ 1047፣ ሴት 787፣ ድምር 1832 በቋሚ የስራ እድል ይፈጥራል ተብሎ የታሰበ ነው። በጊዜያዊ ወንድ 1727፣ ሴት 995፣ ድምር 2772 የሚሆን በጊዜያዊ ስራ እድል ይፈጥራል የሚል ነው business plan ኡ። ከዚህ በመቀጠል የተፈጠረው የስራ እድል በቋሚ ወንድ 38፣ ሴት 7፣ ድምር 48፣ በጊዜያዊ ወንድ 155፣ ሴት 36፣ ድምር 191። እነዚህ በጊዜያዊና በቋሚ የስራ እድል የተፈጠረበት ሁኔታ ነው ያለው። ሌላኛው ፍቃድ ካወጡት ውስጥ የሚፈለገው የመሬት መጠን ወደ 82.546 ሄክታር መሬት ይፈልጋል። የተሰጠ የመሬት መጠን 55 ወይም ደግሞ የተላለፈ ለማለት ነው 55.997556 ሄክታር የሚሆን ለባለሀብቶች መሬት ተላልፏል ማለት ነው። ለነባር ፕሮጀክት 54.1626 ሄክታር ነው የተላለፈው ማለት ነው። ይሄ ማለት ያው በየከተሞቻችን መሬት የወሰዱ ባለሀብቶች አሉ። ያው በገጠር መሬት አስተዳደር 8 ባለሀብቶች የሚሆኑ መሬት ተላልፎላቸዋል። በጎረቤላ መዘጋጃ 7 ባለሀብቶች፣ በአልዩ አምባ 2፣ አጠቃላይ 17 ባለሀብቶች መሬት የወሰዱ ናቸው። ስለዚህ እነዚህ የሄክታር መጠኑ 54.1626 ሄክታር የሚሆን ተላልፈዋል ማለት ነው። ለአዲስ ፕሮጀክት የተላለፈ መሬት መጠን 16.045 ሄክታር የሚሆን ተላልፈዋል ማለት ነው። ከነባሮች መሬት ከተላለፈላቸው ውስጥ ያው በተደጋጋሚ መሬት ተላልፎለት የጽሁፍ ማስጠንቀቂያ ተሰጥቶት በተደጋጋሚ የምክር አገልግሎት ተሰጥቶት መሬቱ ለታለመለት ዓላማ ያልዋለበት ሁኔታ ስለገጠመን በሚመለከተው አካል ውሳኔ ተሰጥቶት ወደ 2.756 ሄክታር የሚሆን መሬቱ ወደ መሬት ባንክ ገቢ የተደረገበት ሁኔታ ነው ያለው። መሬት ለማግኘት የሚጠባበቁ ባለሀብቶች የሚፈልጉት የመሬት መጠን 16.52 ሄክታር የሚሆን መሬት ይፈለጋል ማለት ነው። ይሄ ማለት ያው በገጠር መሬት አስተዳደር 13 ባለሀብቶች የሚሆኑ ገና መሬት ያልተላለፈላቸው አሉ። በጎረቤላ 15 ባለሀብቶች፣ አልዩ አምባ ላይ 2፣ በጎርጎ ከተማ 2 ባለሀብቶች አሉን። አጠቃላይ ያው 16.52 ሄክታር መሬት ያስፈልጋቸዋል ማለት ነው። እንግዲህ እዚህ ላይ ቀጣይ ወረዳውም ሆነ እንደ አጠቃላይ የኢንቨስትመንት ፍሰቱን እንጨምር ከተባለ ባለድርሻ አካላትም አጠቃላይ ኃላፊነታችንን በአግባቡ ተወጥተን እዚህ ላይ ርብርብ ማድረግ የአካባቢያችንን ኢኮኖሚ ማሳደግ ይጠበቅብናል ማለት ነው። አሁን ባለው ሁኔታ ወደ ተግባር የገቡ ፕሮጀክቶች ያሉበት የስራ ደረጃ ምን ይመስላል ስንል ጎረቤላ ላይ ተስፋለም ትሬዲንግ ኃላፊነቱ የተወሰነ የግል ማህበር እንቅስቃሴው ያለበት ሁኔታ ይሄንን ይመስላል። ሌላኛው መንገሻ ሀብቴ ነው። የሱም በተመሳሳይ ባለ ኮከብ ሆቴል ነው። ያለበት ደረጃ ይሄንን ይመስላል።